ውድ አድማጮቻችን እንደምን አላችሁልን? ሰኔ 16 ቀን 2016 ዓ.ም ዕለተ እሁድ የተለያዩ ስፖርታዊ ጉዳዮችን ለማነሳሳት ነው በዛሬው ፕሮግራማችን የተገናኘ ነው። ሰሞኑን ከዝውውር ጉዳዮች ጋር በተያያዘ በርከት ያሉ ክለቦችን እያነሳሳን እንገኛለን። ሰሞኑን የማንቸስተር ዩናይትድ የዝውውር ጉዳዮችን በስፋት አንስተናል። የአርሰናል ጉዳዮችንም እንዲሁ በመጠኑ ለመዳሰስ ሞክረናል። ቸልሲና ሊቨርፑልንም ሰሞኑን በደንብ የተመለከትናቸው የዝውውር ጉዳዮች ናቸው። ከዛ በተጨማሪ ግን በዛሬ ፕሮግራማችንም አንዳንድ ጉዳዮችን እናነሳለን። ሁለት ርዕሰ ጉዳዮችን ነው በዛሬው ፕሮግራማችን ለማንሳት ያዘጋጀነው። የመጀመሪያው የኒኮ ዊሊያምስ ጉዳይ ነው። ኒኮ ዊሊያምስ በበርካታ የአውሮፓ ታላላቅ ክለቦች እየታደነ የሚገኝ ተጫዋች እንደሆነ ይታወቃል። ባርሴሎና የዚህ ተጫዋች ፈላጊ ነው። እንዲሁ አርሰናል ከእንግሊዝ የዚህ ተጫዋች ፈላጊ ነው። ሊቨርፑልም የዚህ ተጫዋች ፈላጊ ነው። ማንቸስተር ዩናይትድም ይህንን ተጫዋች ሊያመጣም ወደ ዝውውሩም ሊገባ የሚችልበት እድል እንዳለ ይነገራል። እናም በርከት ያሉ ክለቦች የኒኮ ዊሊያምስ ፈላጊ እንደሆኑ ተደጋጋሚ መረጃዎች እየወጡ ነው የሚገኘውና ኒኮ ዊሊያምስ ማን ነው የሚለውን ጉዳይ በስፋት እንዳስሳለን። በተለይም የአውሮፓ ዋንጫን ግን እየተመለከታችሁ ከሆነ ውድ አድማጮቻችን የስፔን ብሔራዊ ቡድንን ጨዋታንም ከተመለከታችሁ ይህንን ተጫዋች በእርግጠኝነት ወዳችሁታል ወይም ደግሞ እንቅስቃሴው ማርኳችኋል። 17 ቁጥር ለብሶ ሜዳ ላይ የምትመለከቱት ተጫዋች ኒኮ ዊሊያምስ ነው። እጅግ አስደናቂ አቋሙን እያሳየ ይገኛል በአውሮፓው ዋንጫ ላይ። ከዛ በተጨማሪ ከጣሊያን ብሔራዊ ቡድን ጋር በነበረው ጨዋታም የጨዋታው ኮከብ የተባለው ኒኮ ዊሊያምስ ነውና ከዚህ ተጫዋች ዝውውር ጋር በተያያዘ ሰሞኑን በደንብ እየተነሱ የሚገኙ የዝውውር መረጃዎች አሉ። አርሰናል ቅድም እንደገለጽኩላችሁ፣ ሊቨርፑል፣ ባርሴሎና እንዲሁም ማንቸስተር ዩናይትድም በዚህ ጉዳይ ላይ ሊገባ ይችላል። ቸልሲም እንዲሁም ሊገባ የሚችልበት እድል እንዳለ ይነሳልና ከዚህ ተጫዋች ዝውውር ጋር በተያያዘ የሚነሱ አንዳንድ ጉዳዮችን ወደ እናንተ የምናደርሳችሁ ነው የሚሆነው። ከዛ በተጨማሪ ግን ሌላኛው የምናነሳው ሁለተኛው ርዕሳችን ደግሞ ከአውሮፓ ዋንጫ ጋር በተያያዙ ሰሞኑን መረጃ እያደረስናችሁ አይደለም። በርከት ያሉ ሚዲያዎች ይህንን መረጃ እየዘገቡት ይገኛሉ። የአውሮፓ ዋንጫ እየተደረገ ይገኛል እና በአውሮፓ ዋንጫው ላይ የተለያዩ ክስተቶች እየተፈጠሩ ነው። እኛ ግን ጠቅለል አድርገን ለማንሳት እንሞክራለን። ከዛ በተጨማሪ ደግሞ የትላንትና የፖርቱጋል ብሔራዊ ቡድን ጨዋታና የክሪስቲያኖ ሮናልዶን ሪከርዶችንም የምናነሳላችሁ ይሆናል። ከነዚህ ሁለት ርዕሰ ጉዳዮች ጋር የዛሬ ፕሮግራማችንን በስፋት ለማንሳት እንሞክራለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየት ካላችሁ እንቀበላለን። Comment box ኡ የእናንተ ነው፣ ልትጽፉልን ትችላላችሁ የፈለጋችሁትን ሀሳብ። እንዲሁ ደግሞ ቻናላችን አዲስ ነውና ለማበረታታት እንዲሆናችሁ ቻናላችንን subscribe እያደረጋችሁ ከዛ በተጨማሪ ደግሞ ቪዲዮአችንን ሁላችሁም like እያደረጋችሁ እንድትጀምሩት ነው በአክብሮት የምንጋብዘው። በሁለቱ ርዕሰ ጉዳዮች ላይ ለቀጣዮቹ ጥቂት ደቂቃዎች እንቆያለን። ጆሯችሁን አውሱን፣ አብራችሁን ቆዩ። ተመልሰናል ውድ አድማጮቻችን፣ ሁለት ርዕሰ ጉዳዮችን እንደምናነሳ ቀደም ብለን ገልጸንላችኋል። የመጀመሪያውን ጉዳያችንን እናንሳ። ኒኮ ዊሊያምስን የተመለከተ መረጃን ነው በቅድሚያ ወደ እናንተ ለማድረስ የወደድነው። ውድ አድማጮቻችን፣ ይህ ተጫዋች ሰሞኑን በደንብ የሰማችሁት ይመስለኛል። ከዝውውር ጉዳዮች ጋር በተያያዘ ስሙ በደንብ ስሙ የሚነሳ አይነት ተጫዋች እየሆነ መጥቷል። በርካታ ክለቦች ላለባቸው ችግርም መፍትሄ አድርገው እያሰቡት ከሚገኙ ተጫዋቾች መካከል አንደኛው ነው ኒኮ ዊሊያምስ። በተለይም ደግሞ በአውሮፓ ዋንጫ ላይ እየተመለከታችሁት ከሆነ በደንብ ልታውቁት የምትችሉት አይነት ተጫዋች እንደሆነ ይገመታል። ከዚህ በፊት ይህንን ተጫዋች ከዚህ ተጫዋች ውጪ ወንድሙ ኢኒያኪ ዊሊያምስ በበርካታ ክለቦች ሲፈለግ የነበረ ተጫዋች ነው። አሁን ላይ ግን ኒኮ ዊሊያምስ የተሻለ ተጫዋች እንደሆነ እያስመሰከረ ይገኛል። ገና 21 ዓመቱ ላይ የሚገኝ ታዳጊ ተጫዋች ነው። በሁለቱም ክንፎች ልታጫውተው ትችላለህ። በትክክለኛ ቦታው ተብሎ የሚነሳው በግራ ክንፍ በኩል ላይ መሰለፍ የሚችልበት ቦታ ነው። ነገር ግን በቀኝ ክንፍ ላይም መጫወት የሚችል አይነት ተጫዋች እንደሆነ ይነገራል። ይህ ተጫዋችና ለተለያዩ ክለቦች ሁነኛ መፍትሄ ይሆናል ተብሎ ነው የሚጠበቀው። ለምሳሌ አርሰናል ይህንን ተጫዋች እንደሚፈልገው ገልጬላችኋለሁና አርሰናል ይህንን ተጫዋች ማስፈረም የሚችል ከሆነ ከፈለገ በቡካዮ ሳካ በኩል የሳካ ተፎካካሪ አድርጎ ሊጠቀመው ይችላል። ከዛ በተጨማሪ ግን ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ የሚሰለፉበት ቦታ ላይ ዋነኛው ቦታው ነውና የኒኮ ዊሊያምስ ትክክለኛ ቦታው ነውና በዛ ቦታ ላይም ትልቅ ግልጋሎትን ሊሰጣቸው እንደሚችል ይታመናል። እና አርሰናሎች ይህንን ተጫዋች እየተመለከቱት ነው የሚገኘው። አርሰናል ይታወቃል በክንፍ ቦታ ላይ ተጫዋቾችን ማምጣት እንደሚፈልጉ፣ በተለይም በሳካ ቦታ ላይ ተጫዋቾችን ማምጣት ይፈልጋሉ። ከሳካ ጋር የሚፎካከር ሳካ አመቱን ሙሉ በቋሚነት የሚሰለፍበትም ነገር ደግሞ እያደከመው ስለሚገኝ ከአመት አመት ይህንን ተጫዋች መተካትም ጥሩ ነው ተብሎ ይታመናል። ተጠባባቂ ወንበር ላይ ጥሩ ተጫዋች ካለ ግማሽ ሰዓቶች ላይ ወይም ደግሞ 60 ደቂቃ 70 ደቂቃ አካባቢ ቀይረህ ማስወጣት ትችላለህ እና ለቀጣይ ጨዋታም ራሱን fresh አድርጎ እንዲመጣ ያደርገዋል ያ ነገር። ስለዚህም ተጠባባቂ ወንበር ላይ ሁነኛ ተተኪ አርሰናሎች ቀይረው ቢያስገቡት የማይሰጉበት አይነት ተተኪ ተጫዋች ማምጣት ይጠበቅባቸዋል። ለዚህ ሁነኛው ተጫዋች ደግሞ ኢኒያኪ ይቅርታ ኒኮ ዊሊያምስ እንደሆነ ይነገራል። ተጫዋቹ በእርግጥ ትክክለኛ ቦታው አይደለም የሳካ ቦታ የሚጫወትበት፣ የሱ ተቃራኒ ቦታ እነ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ የሚጫወትበት ቦታ ላይ comfort ሰጥቶት ወይም ደግሞ በምቾት የሚጫወትበት ቦታ ያ እንደሆነ ይገለጻል። ነገር ግን በሁለቱም ክንፎች ማገልገል የሚችል versatile ተጫዋች እንደሆነ ይነገራል። አርሰናሎች ቡድናቸው ገና ወጣት የሚባሉ አይነት ናቸው። በርካታ ተጫዋቾቻቸውን የምትመለከቱ ከሆነ በጣም ታዳጊ የሚባሉ ተጫዋቾችን በቡድን ስብስባቸው ውስጥ አካተዋል አርሰናሎች እና በቀጣይ የዚህ ተጫዋች ደግሞ መምጣት ቡድኑ አብሮ እንዲጎለብት፣ ከዚህ ተጫዋች ጋር አብሮ እንዲያድግም ሊያደርገው የሚችልበት እድል ሰፊ ነው። ገና ተጫዋቹ 21 ዓመቱ ከመሆኑ ጋር በተያያዘ ከዚህ በላይ ደግሞ ትልቅ ስራዎችን ሊሰራ የሚችልበት እድል ሰፊ ነው ተብሎ ይታሰባልና አርሰናሎች ይህንን ዝውውር በትክክል ሊያጤኑበት የሚገባው አይነት ዝውውር እንደሆነ በርካቶችም ይጠቁማሉ። ተጫዋቹ በተለይም ዘንድሮ በአውሮፓ ዋንጫ ላይ እያስመለከተ የሚገኘው አቋም ደግሞ ዋጋውን ከፍ ሊያደርገው የሚችልበትም አይነት አቋሞችን እያስመለከተ ነው የሚገኘው። ጥሩ እንቅስቃሴዎችን አድርጓል። በተለይ ደግሞ ከጣሊያን ብሔራዊ ቡድን ጋር በነበረውና በዚህ አውሮፓ ዋንጫ ላይ ከተመለከትናቸው ምርጥ ጨዋታዎች መካከል አንዱ ነው ተብሎ በሚነሳው ጨዋታ ላይ ምን አይነት ድንቅ እንቅስቃሴን አሳይቶ እንደወጣ፣ እንዲሁ የጨዋታ ኮከብ ተጫዋች እንደተባለም ደግሞ ሲያሳይ ደግሞ የተሻለ ዋጋ ሊወጣበት የሚችል አይነት ተጫዋች እንደሆነ ይገለጻል። በእርግጥ አርሰናል ይህንን ተጫዋች ለማስፈረም ሙከራ ሲያደርግ የነበረው ከአውሮፓ ዋንጫ ከመጀመሩም በፊት እንደሆነ ነው የሚገለጸውና ይህንን ተጫዋች ለማምጣት ከዚህ በፊትም ሙከራዎች ሲያደርጉ ነበር። በአውሮፓ ዋንጫ ላይ የተሻለ outshine ማድረግ ቻለ እንጂ ከዛ በፊትም ግን ይህንን ተጫዋች ለማዘዋወር እንቅስቃሴዎችን ያደርጉ ነበር። አሁን ደግሞ በአውሮፓ ዋንጫ ላይ እያሳየ የሚገኘው አቋም ደግሞ በርከት ያሉ የአውሮፓ ታላላቅ ክለቦችን ትኩረት እንዲስብ አድርጎታል። ከአርሰናል በተጨማሪ ሊቨርፑልም ከእንግሊዝ የዚህ ተጫዋች ፈላጊ እንደሆነ ይነገራል። ከዛ በተጨማሪ ቸልሲና ማንቸስተር ዩናይትድም የዚሁ ተጫዋች ሌላኛው ፈላጊዎቹ ክለቦች እንደሆኑ ነው የሚገለጸው። ሊቨርፑል ይህንን ተጫዋች ለማምጣት የፈለጉበት ዋነኛው ምክንያት የሉዊስ ዲያስ ቀጣይ የመቆየቱ ነገር እርግጥ አለመሆኑን ተከትሎ ነው። ሉዊስ ዲያስ ኮሎምቢያዊው ተጫዋች በባርሴሎና የመጫወት ትልቅ ህልም አለው። ከልጅነቱ ጀምሮ ያንን ሲያልም ያደገ ተጫዋች እንደሆነ ይነገራል። አባቱ ይህንን ነገር ይፋ አድርገውታል። ወደ ባርሴሎና የማምራት እድሉን ካገኘ አይኑን እንደማያሽ ነው እየገለጹ የሚገኙት። ስለዚህም በቀጣዮቹ ጥቂት የዝውውር መስኮቶች ከባርሴሎና ጋር ስሙ የሚያያዝ ከሆነ ሉዊስ ዲያዝን ሊያጡ የሚችሉበት እድል አላቸው ሊቨርፑሎች። ከዛ በተጨማሪ ግን ባርሴሎና እንኳን ይህንን ተጫዋች መውሰድ የማይችል ከሆነ የሳውዲ ክለቦችም ይህንን ተጫዋች ይጠይቃሉ በከፍተኛ ገንዘብ። ፓሪስ ሰን ዠርሜንም የዚህ ተጫዋች አድናቂና የኬሊያን ምባፔም ተተኪ አድርገው ሲመለከቱት እንደነበር ይታወሳልና እዚህ ተጫዋች ላይ በጣም ትልቅ ፉክክር ሊኖርባቸው ይችላል ተብሎ ስለሚታሰብ ኒኮ ዊሊያምስን በዚህ ቦታ ላይ ሊጠቀሙት እንደሚያስቡ ነው መረጃዎቹ እያሳዩ የሚገኙት። ስለዚህ ሊቨርፑል በሉዊስ ዲያዝ ቦታ ላይ በጥሩ ሁኔታ ሊጠቀመው የሚችል አይነት ሁነኛ ተተኪ ተጫዋች እንደሆነ ይገለጻል። ቼልሲዎችም ቢሆኑ በዛ ቦታ ላይ የሙካይሎ ሙድሪክ መምጣት ያን ያክል ግልጋሎት ሊሰጣቸው አልቻለም። ስለዚህም የሙካይሎ ሙድሪክን ማሻሻል እንዳለ ሆኖ ኒኮ ዊሊያምስም ታዳጊ ተጫዋች ከመሆኑ ጋር በተያያዘ በዚህ ቡድን ውስጥ ገብቶ የተሻለ እንቅስቃሴዎችን ሊያሳይ ሊረዳቸው እንደሚችልም ይታመናል። ስለዚህ በአውሮፓ ታላላቅ ክለቦች እየተፈለገ ይገኛል። ባርሴሎና ግን ዋነኛው የዚህ ተጫዋች ፈላጊ ክለብ እንደሆነ ነው የሚገለጸው። ነገር ግን የመሳካት እድሉ ጠባብ ነው ተብሎ ይታሰባል። ምክንያቱም ተጫዋቹ ከ financial crisis ጋር በተያያዘ በተለይም ከኮሮና ከድህረ ኮሮና በኋላ ባርሴሎና ምን እንደገጠመው ይታወቃል። በርከት ያሉ ተጫዋቾችን ገንዘብ አውጥቶ መግዛት የማይችልበት ደረጃ ላይ እንደደረሰ ይታወቃል። በእርግጥ ቡድኑ ትልቅ ቡድን ነው፣ ትልቅ ስም ያለው ቡድን ነውና በርካታ ተጫዋቾች ወደ ባርሴሎና ሄደው መጫወትን ምርጫቸው ያደርጋሉ ወይም ፍላጎቱ አላቸው። ቡድኑ ካለው ትልቅ branding ወይም ደግሞ ትልቅ ስም አንጻር እዛ ቡድን ሄዶ መጫወት በታሪክም ሊነሳ የሚችል አይነት ስም ነውና እዛ ሄደው መጫወት ትልቅ ህልም አላቸው። ነገር ግን በገንዘብ ረገድ ግን ትንሽ ወደ ኋላ እጅ እንዳጠራቸው ይነገራል። ያንን ለማስተካከል የተለያዩ ሙከራዎችን እያደረጉ ነው የሚገኙት ባርሴሎናዎች።
የኒኮ ዊሊያምስን ፉክክር ግን ከእንግሊዞቹ ክለቦች ጋር ያደርጋሉ ተብሎ አይጠበቅም። በስሙ ምክንያት ኒኮ ዊሊያምስ እመጣለሁ ወደ ባርሴሎና የሚል ካልሆነ በስተቀር፣ ነገር ግን በገንዘብ ረገድ ግን ትልልቅ ገንዘብ ሊያቀርቡ የሚችሉ የእንግሊዝ ሊግ ክለቦች እንዳሉ ነው የሚታመነው። ስለዚህ ባርሴሎና ከነዚህ ቡድኖች ጋር ፉክክር ውስጥ ሊገባ የሚችልበት እድል ጠባብ ነው ተብሎ ይታሰባል። ኒኮ ዊሊያምስ በአትሌቲኮ ቢልባኦ የሚጫወት ተጫዋች እንደሆነ ይገለጻል። ሜትር ከ81 ነው የሚረዝመው። ቅድም እንደገለጽኩላችሁ 21 ዓመቱ ላይ ነው የሚገኘው። ለጋና ብሔራዊ ቡድንም የመጫወት እድል ነበረው፣ ነገር ግን ለስፔን ብሔራዊ ቡድን መጫወትን መርጧል። ወንድሙ ኢናኪ ዊሊያምስ ደግሞ ለጋና ብሔራዊ ቡድን የሚጫወት ተጫዋች እንደሆነ ይታወቃል። በስፔን ብሔራዊ ቡድን በአውሮፓ ዋንጫ ዘንድሮ የአውሮፓ ዋንጫውንና የስፔን ብሔራዊ ቡድንን ጨዋታ እንድትመለከቱ ስጋብዛችሁ ኒኮ ዊሊያምስንም በደንብ እንድትመለከቱት በመጋበዝ ነው። በጣም አስደናቂ ተጫዋች እንደሆነ አሳይቷል። ሁለት ጨዋታዎችን ነው ስፔን ያደረገችው። ቀጣይ ጨዋታ ይኖራታል፣ የምድብ የመጨረሻ ጨዋታ። በዛ ጨዋታ ላይ ተመልከቱት። ይህ ተጫዋች እጅግ አስደናቂ እንደሆነ መመልከት ይቻላል። በሁለቱ ጨዋታዎችም ጥሩ እንቅስቃሴን አሳይቷል። አትሌቲክ ቢልባኦ ነው በዋነኝነት እየተጫወተ የሚገኝበት ቡድን። ኮንትራቱንም በቅርቡ ነው ማራዘሙ የሚታወሰውና አሁን ላይ እንግዲህ ተጫዋቹ ኮንትራቱን እስከ 2027 ድረስ በቡድኑ ቢያራዝምም ነገር ግን አሁንም ሊቆይ የሚችልበት እድል ጠባብ ነው። በጣም ትልልቅ ክለቦች ይህንን ተጫዋች ይፈልጉታልና ማለት ነው። በአትሌቲኮ ቢልባኦ ነው በርካታ ጊዜያቶቹን ያሳለፈው ይህ ወጣት ኮከብ ተጫዋች። ዘንድሮ በስፓኒሽ ላሊጋ ለክለቡ አትሌቲክ ቢልባኦ 31 ጨዋታዎችን ማድረግ ችሏል። አምስት ጎሎችን ነው ማስቆጠር የቻለው። 14 ደግሞ አሲስቶችን አድርጓል። በአጠቃላይ 19 የጎል አስተዋጽኦችን ማድረግ የቻለ ተጫዋች ነው በስፓኒሽ ላሊጋ ውድድር። በአንጻሩ በኮፓ ዴልሬ ውድድር ላይም ስድስት ጨዋታዎች ላይ ተሳልፎ ስምንት የግብ አስተዋጽኦችን ማድረግ ችሏል። አምስት ጎሎች፣ አምስት አሲስቶችን አድርጎ ሶስት ጎሎችን ማስቆጠር የቻለ ተጫዋች ነውና ይህ ተጫዋች በአውሮፓ ትልልቅ ክለቦች ዓለም ቢፈለግም የሚያስገርም አይነት ተጫዋች እንዳልሆነ፣ ምክንያቱም ካለው ትልቅ potential አንጻር በትልልቅ ክለቦችም የመጫወት አቅም እንዳለው ያሳየ ተጫዋች ነውና በቀጣይ በትልልቅ ክለቦች ልንመለከት የምንችልበት እድል ሰፊ ነው ተብሎ ተነግሯል። ሌላኛው የምናነሳው ሁለተኛ ነጥባችን ከፖርቱጋል ብሔራዊ ቡድን ጋር የተያዘውን መረጃ ነው። የፖርቱጋል ብሔራዊ ቡድን በአውሮፓ ዋንጫ ላይ የጥሩ እንቅስቃሴዎችን እያስመለከተን ይገኛል። በእርግጥ የአውሮፓ ዋንጫው ሲጀመርም ትልቅ ትኩረት ከተሰጣቸው እንዲሁ ደግሞ ትልቅ ግምት ከተሰጣቸው ብሔራዊ ቡድኖች መካከል አንዱ እንደሆነ ይታወቃል። በእርግጥ በርካታ የደጋፊዎች የክሪስቲያኖ ሮናልዶ አድናቂዎች in millions ናቸውና ይህንን ተጫዋች ለመመልከት ሲሉ ፖርቱጋል ብሔራዊ ቡድንን የሚደግፉበት መንገድ እጅግ ከፍተኛ ነው ተብሎ ይታሰባል። ከዚህ ጋር በተያያዘ የፖርቱጋል ብሔራዊ ቡድን በአውሮፓ ዋንጫው ላይ ከፍተኛ ቲፎዞ ወይም ከፍተኛ ደጋፊዎች ካላቸው ቡድኖች መካከል አንዱ ነው። የተለያዩ ጨዋታ ሁለት የምድብ ጨዋታዎችን አድርጓል። ትላንትና የምድብ ሁለተኛው ጨዋታውን ያደረገበት እለት ነው። ከመጀመሪያው ጨዋታ ከቼክ ሪፐብሊክ ጋር ካደረጉት ጨዋታ ሁለተኛው ጨዋታ ላይ የተሻለ መጠነኛ ለውጦችን አድርገው መግባታቸው የተሻለ እንቅስቃሴን እንዲያሳዩ አድርጓቸዋል። ትላንትና ጠንካራ የምትባሏን በምድቡ ሌላኛዋ ተፎካካሪ ቡድን ቱርክን 3-0 በሆነ ውጤት ነው ማሸነፍ የቻሉት። ክሪስቲያኖ ሮናልዶ በዚህ ጨዋታ ላይ ጎል አያስቆጥር እንጂ ያለቀለት ኳስን ለብሩኖ ፈርናንዴዝ በማቀበል ለጎል የሆነ ኳስ አመቻችቶ ማቀበል የቻለ ተጫዋች ሆኗል። በዚህም አንድ ሪከርድን አሻሽሏል። በአውሮፓ ዋንጫ ታሪክ በአጠቃላይ በአውሮፓ ውድድሮች ላይ ስምንት አሲስቶችን በማድረግ ቀዳሚ ስፍራ ላይ መቀመጥ የቻለ ተጫዋች እንዲሆን አስችሎታል። እንደሚታወቀው በአውሮፓ ዋንጫ ብዙ ጎሎችን ያስቆጠረው ተጫዋች የሚለውን ሪከርድም ፖርቱጋላዊው ክሪስቲያኖ ሮናልዶ ነው ይህንን ሪከርድ የያዘው። አሁን ደግሞ የአሲስቱንም ሪከርድ ደግሞ በአንደኝነት መቆናጠጥ ችሏል። በርካታ ጨዋታዎችን የተሰለፈው ክሪስቲያኖ ሮናልዶ ነው በአውሮፓ ዋንጫ ታሪክ። እንዲሁ በርካታ የግብ ዕድሎችንም በመፍጠር ክሪስቲያኖ ሮናልዶን በአውሮፓ ዋንጫ ታሪክ የሚስተካከለው ተጫዋች የለም። አሁንም ሪከርዶችን ማስመዝገቡን ቀጥሏል። ትላንትናም ጎል አያስቆጥር እንጂ በጨዋታው ላይ ጥሩ ነገሮችን ሲያስመለክት ተመልክተናል። የሮቤርቶ ማርቲኔዝ ቡድን የሚታወቀው ጨዋታዎቹን ወይም ደግሞ ኳሱን ተቆጣጥሮ የግብ ዕድሎች እስኪፈጠሩለት ድረስ መጠበቅ አይነት የሚጠቀም statistic ወይም የሚጠቀም አይነት ቡድን እንደሆነ ይታወቃል። የሮቤርቶ ማርቲኔዝ ቡድን ከዚህ በፊት የቤልጅየም ብሔራዊ ቡድን አሰልጣኝ ነበሩ። ሮቤርቶ ማርቲኔዝ ወርቃማውን የቤልጅየም ብሔራዊ ቡድን ትውልድ በእርግጥ በፊፋ የወርሃዊ ደረጃ አንደኛ ደረጃ እስከ ማስቀመጥ ደርሰዋል። ነገር ግን በትልልቅ ቶርናመንቶች ላይ የዋንጫ ቡድን ተገማች ቡድን እንደሆነ ይታወቃል። ነገር ግን ዋንጫዎችን ማምጣት የሚችል ቡድን እንዳልሆነ አሳይተውን ነበር። በወሳኝ ጨዋታዎች ሽንፈት ይገጥማቸውና ከውድድሮቹ ሲሰናበቱ ተመልክተናል። የቤልጅየም ብሔራዊ ቡድን ባለፉት የወርቃማ ትውልዶቹ፣ አሁን እንኳን ያ ትውልድ ከስሞ ሌሎች ተጫዋቾች እየመጡ ነው የሚገኙት። ሮቤርቶ ማርቲኔዝም ያንን ቡድን ለቀው ሌላኛውን ወርቃማ የሚባለው ትውልድ ያላትን የፖርቱጋል ብሔራዊ ቡድን አሁን ላይ ተቀላቅለዋል። በየቦታዎቹ በጣም ምርጥ ምርጥ የሚባሉ ተጫዋቾች አሏት ፖርቱጋል። በግብ ጠባቂነት ሆሴ ሳ፣ ሩይ ፓትሪሲዮ እንዲሁ ዲየጎ ኮስታ በበርካታ ክለቦች ይፈለጋል። በማንቸስተር ሲቲ ጭምር የሚፈለግ ግብ ጠባቂ ነው ዲየጎ ኮስታ። በተከላካይ ስፍራ ላይ አንቶኒዮ ሲልቫ እንዲሁ ደግሞ ጎንካሎ ኢናሲዮ እንዲሁ ሌላኛው ሩበን ዲያስ፣ ፔፔ ጥሩ ጥሩ የሚባሉ ተጫዋቾች በየቦታቸው ላይ አሉ። እነ ዣኦ ካንሴሎ፣ ዲየጎ ዳሎ በአንድ ቦታ ላይ የሚጫወቱ ተጫዋቾች ናቸው። በርከት ያሉ ቦታዎች ላይ ጥሩ ጥሩ ተጫዋቾች አላቸው። በአማካኝ እነ ቪቲንሃ፣ በርናርዶ ሲልቫ እንዲሁ ብሩኖ ፈርናንዴስ፣ ዣኦ ኔቬስ በበርካታ ትልልቅ ክለቦች የሚፈለጉ ተጫዋቾች እዚህ ቡድን ውስጥ አሉና የ talent ጥያቄ የለባትም ፖርቱጋል ዘንድሮ። እነዚህን አቀናጅቶ ዋንጫ ወይም ደግሞ ውጤት ማምጣት ለሮቤርቶ ማርቲኔዝ የተሰጠ ፈተና ነው እንጂ ቡድኑ የትኛውም ቦታ ላይ እስከ bench ኡ ድረስም በጣም ጥሩ የሚባሉ ተጫዋቾች ያለው ስብስብ እንደሆነ በደንብ አሳይቶናል። በመጀመሪያው ጨዋታ ከቼክ ሪፐብሊክ ጋር ባደረገችው ጨዋታ በመጠኑ ተቸግራ እንደነበር ተመልክተናታል ፖርቱጋልን። እንዲሁ ባለቀ ሰዓት በፍራንቼስኮ ኮንሴሳኦ ባስቆጠረው ጎል ነበር አሸንፈው መውጣት የቻሉት። ከዛኛው ከመጀመሪያው የቼክ ሪፐብሊክ ጨዋታ ግን በትናንትናው ጨዋታ ላይ መጠነኛ መሻሻሎችን አሳይቶ ተመልክተነዋል። የግብ ዕድሎችን በመፍጠር ረገድ ትናንትና ፖርቱጋል የተሻለች ነበረች። ሶስት ጎሎቹንም እንዲሁ ማስቆጠር የቻሉበትን ውጤት ነው ማስመዝገብ የቻሉት። በቀጣይ ደግሞ ከምድቡ ቀለል ትላለች ተብሎ የሚነሳውን የጆርጂያ ብሔራዊ ቡድን ነው የምትገጥመው። በእርግጥ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል የፖርቱጋል ብሔራዊ ቡድን። በቀጣይ ደግሞ ከጆርጂያ ብሔራዊ ቡድን ጋር የሚያደርጉት ጨዋታ ይጠበቃል። እናንተስ እንዴት ተመለከታችሁት የአውሮፓ ዋንጫውን? በዚህ ውድድር ላይ ጥሩ ጥሩ የሚባሉ ቡድኖችን ተመልክተናል። ጀርመን፣ ስፔን በጣም ጥሩ አቋማቸውን ያሳዩን ቡድኖች ናቸው። እስካሁንም ወደ ቀጣዩ ዙር ማለፋቸውን ያረጋገጡት እነዚህ ሶስት ሀገራት ናቸው፣ ጀርመን፣ ስፔን እና የፖርቱጋል ብሔራዊ ቡድን። ሌሎች የተጠበቁ ብሔራዊ ቡድኖች እነ ፈረንሳይ እነ እንግሊዝ ግን ከተጠበቀው መጠነኛ መውረዶችን አሳይተው ተመልክተናል። ፈረንሳይ የተሻለ ቡድን እንደሆነ ተመልክተናል ከእንግሊዝ አንጻር። እንግሊዝ በከዋክብቶች የተሞላ ቡድን ነው፣ ነገር ግን አጠቃቀሙ ላይ እንዳልቻሉበት ዘገባዎች ያሳያሉ። የእንግሊዝ ብሔራዊ ቡድን በውጤት ረገድ በጣም የሚጠበቀው ቡድን ነው። በአውሮፓ ዋንጫው ላይ ቅድመ ግምት ከተሰጣቸው ብሔራዊ ቡድኖች መካከል አንዱ ነው። እነ ጁድ ቤሊንግሃምን፣ እነ ፊል ፎደንን ከነ ሃሪ ኬን ጋር፣ ከነ ቡካዮ ሳካ ጋር ያጣመረ ስብስብ ነው። ነገር ግን በመጀመሪያዎቹ ሁለት ጨዋታዎች ላይ በጣም ተቸግሮ ተመልክተነዋል። ጎል እንኳን ማስቆጠር አቅቷቸዋል። በሁለት ጨዋታዎች ሁለት ጎሎችን ብቻ ነው ያስቆጠሩት። ጁድ ቤሊንግሃም እና ሃሪ ኬን ያስቆጠረው ጎል ብቻ ነው። እነዚህ ከዋክብቶች እንዴት በአውሮፓ ዋንጫ በሁለት ጨዋታዎች ሁለት ጎሎችን ብቻ ያስቆጠራሉ የሚሉ ጥያቄዎችም ከወዲሁ መነሳት ጀምረዋል። ጋሬት ሳውዝጌት ላይም ጣታቸውን የሚቀስሩ በርካቶች ናቸው። የኮል ፓልመር አንድም ደቂቃ በዚህ ውድድር ላይ አለማግኘት በርካቶችንም እያበሳጨ ይገኛል። እናም የእንግሊዝ ብሔራዊ ቡድን በቀጣይ ጨዋታዎች ላይ ራሱን አሻሽሎ የማይመጣ ከሆነ ወደ ቀጣዮቹ ዙሮች ላይ ስንሄድ ከበድ ከበድ ያሉ ቡድኖች የሚመጡ ከሆነበት እንግዲህ እንደነዚህ ጨዋታዎች በጣም ተቸግሮ የሚያልፍበት እድል ጠባብ ነው ሊሆን የሚችለው። ትልቆቹ ቡድኖች በአንድ ጨዋታ ሊቀጡ የሚችሉበት እድል ሰፊ ነውና የእንግሊዝ ብሔራዊ ቡድን ያንን ነገር አርሞና አሻሽሎ ሊመጣ የሚችልበት እድልም እንዳለ ይታመናል። ሌሎች ጉዳዮችን ሰሞኑን በሚኖሩ ተከታታይ ፕሮግራሞቻችን ላይ ይዘንላችሁ እንመጣለን። ለዛሬ ግን እነዚህን ሁለት ጉዳዮች ካነሳን ይበቃል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። ሀሳብ አስተያየት ልታጋሩ ትችላላችሁ። Comment box የእናንተ ነው። ከዛ በተጨማሪ ግን ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። እወዳችኋለሁ። መልካም የስራ ቀን እንዲሆንላችሁ ነው በአክብሮት የምመኘው።